Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
አርዕስተ ዜና። በሐመር የመጀመሪያው መስጂድ በይፋ ተመረቀ። የሰላም ተደራዳሪ ልዑካን ቡድኖች ደቡብ አፍሪካ መድረሳቸው ተገለጸ። የሳውዲ አረቢያ ልዑል በሚቀጥለው ሳምንት በሚካሄደው የአረብ ሀገራት ስብሰባ ላይ እንደማይገኙ ተገለጸ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ ተመልካቾቻችን፣ ይህ የቀትር መረጃችን ነው። ከመረጃው ጋር ሰዒድ መሐመድ ነኝ። አብራችሁን ቆዩ። ሞሪታኒያ እስላማዊ ሪፐብሊክ እየተካሄደ የነበረው የኡለማዎች መድረክ በሼህ ሀጂ ኢብራሂም መሪነት ተጠናቀቀ። በሰሜን ምስራቅ አፍሪቃ በምትገኘው ሀገረ ሞሪታኒያ እስላማዊ ሪፐብሊክ ከቀናት በፊት የጀመረውና ለ35ኛ ጊዜ እየተከናወነ የነበረው የአፍሪካ ዑለሞች ኮንፈረንስ በትላንትናው ዕለት ተጠናቋል። በሞሪታኒያ እስላማዊ ሪፐብሊክ አዘጋጅነት ሲከናወን የነበረው ኮንፈረንስ ማጠናቀቂያው በትላንትናው ዕለት አክራሪነትና አሸባሪነት መንስኤዎችና መፍትሄዎች በተሰኘው አጀንዳ የተካሄደ ሲሆን፣ የፕሮግራሙ መሪ ኢትዮጵያውያንን በመወከል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝደንት የሆኑት ሼክ ሀጂ ኢብራሂም ቱፋ መሆናቸው ታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ከዚህ ቀደም ለመሪነት የሚያበቃ ቁመና ላይ ባለመገኘቱ ዑለሞቻችን ዘንድ ያለውን እምቅ እውቀት ለዓለም ማስተላለፍ እድል ተነፍገን ቆይተናል። በዚህም ምክንያት ያለፉት ፕሮግራሞች ላይ እንደ ሀገር ሚና አልባ ሆነን በመቆየታችን ቁጭት ፈጥሮብኛል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት የሆኑት ሼህ ሀጂ ኢብራሂም ቱፋ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ፕሬዝደንቱ አክለውም ኢትዮጵያን በመወከል ዝግጅቱን በመምራቴ ላቅ ያለ ደስታ ተሰምቶኛል ብለዋል። በሐመር የመጀመሪያው መስጂድ በይፋ ተመረቀ። ኑር የቁርአን ባንክ በደቡብ ኦሞ ዞን በሐመር ወረዳ ኤርቦሬ ከተማ የመጀመሪያ የሆነውን ኑር አልነጃሺ መስጂድ አስመርቋል። በመስጂዱ በዋነኝነት በድል መካ ነዋሪዎች ጀማ አስተባባሪነት የተሰራ ሲሆን፣ ኑር የቁርአን ባንክም ሙሉ የመስጂድ ምንጣፍ፣ ለኤሌክትሪክ አገልግሎት የሚውል የ solar system፣ የድምፅ ማጉያ ማይክራፎን እና አቅመ ደካማ ለሆኑ የአካባቢው ነዋሪዎች በርካታ አልባሳቶችን በስጦታ መልክ በማበርከት በጋራ የኑር አልነጃሺ መስጂድ አስመርቋል። በዕለቱ ታላላቅ የጎሳው አባቶች፣ የሐመር ወረዳ አስተዳደሮች፣ የተጎራባች ወረዳዎች፣ የኤርቦሬ ከተማ ነዋሪዎች የተገኙ ሲሆን በምርቃቱ ላይ በርካታ ፕሮግራሞች ቀርበዋል። በዕለቱ እስልምናን የተቀበሉ ሰዎችን ሸሃዳ የማስያዝ ፕሮግራም ተከናውኗል። የመከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠር መቀጠሉ ተነገረ። የመንግስት ኮሙኒኬሽን አገልግሎት ወቅታዊ ሁኔታን አስመልክቶ በሰጠው መግለጫ መከላከያ ቁልፍ የሚባሉ የትግራይ ከተሞችን መቆጣጠር መቀጠሉን ያስታወቀ ሲሆን፣ ይህንን ሲያደርግም በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማዳከም የሚያስችል ስልት በመጠቀም እንደሆነ ጠቁሟል። መንግስት ከሰብአዊ እርዳታ ተቋማት ጋር በመተባበር በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ እንደሚገኝም ተገልጿል። የአገልግሎት ሰጪ ተቋማትን በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲፈጥሩ እያደረገ መሆኑንም ጠቁሟል። ይህ በእንዲህ እንዳለ በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር መንግስት እንደሚሳተፍ ገልጿል። የሰላም ንግግሩ ግጭቱን በሰላም ለመፍታት የሚቻልበት እድል ያለው መንግስት በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑካን ቡድን ዛሬ ማለዳ ወደ ደቡብ አፍሪካ ማቅናቱን አስታውሷል። ከወራት በፊት የፌዴራል መንግስት የሰላም ተደራዳሪ ቡድን አባላቱን አቶ ደመቀ መኮንን ሰብሳቢ፣ ዶክተር ጌዲዮን ጢሞቴዎስ፣ አቶ ተመስገን ጥሩነህ፣ አምባሳደር ሐሰን አብዱልቃድር፣ አምባሳደር ሬድዋን ሁሴንና ሌተናል ጀነራል ብርሃኑ በቀለ እንዲሁም ዶክተር ጌታቸው ጀንበር አባል ሆነው መመረጣቸው ይታወሳል። በተያያዘ ዜና የህወሓት የሰላም ተደራዳሪዎች ደቡብ አፍሪካ መግባታቸው ተገልጿል። ከፌዴራሉ መንግስት ጋር ጦርነት ውስጥ ያለው የህወሓት ቡድን ዛሬ ለሚጀመረው የሰላም ንግግር ደቡብ አፍሪካ መድረሱ ተገልጿል። የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረ ህይወት ህወሓትን የሚወክሉ ተደራዳሪዎች ደቡብ አፍሪካ መድረሳቸውን በትዊተር ገጻቸው ላይ ጽፏል። ባለፉት ቀናት የፌዴራሉ መንግስት ኃይሎች በርካታ ከተማዎችንና የትግራይ አካባቢዎችን ከህወሓት ማስለቀቃቸውን የሚያሳዩ ዘገባዎች ወጥተዋል። ከዛሬ ጀምሮ በአፍሪካ ህብረት አደራዳሪነት የፌዴራል መንግስት እና በህወሓት አመራሮች መካከል የሰላም ውይይት ይካሄዳል ተብሎ ይጠበቃል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን መንግስታቸው በሰላም ንግግሩ ለመሳተፍ ቁርጠኛ መሆኑን ለአፍሪካ ህብረት ማረጋገጣቸውን ከቀናት በፊት ገልጸው ነበር። ፕሮፌሰር ክንደያ ደግሞ በትዊተር ገጻቸው ላይ በአፍሪካ ህብረት በሚመራው የሰላም ንግግር ላይ የሚሳተፈው የህወሀት ልዑካን ቡድን ደቡብ አፍሪካ ደርሷል ሲሉ ትናንት ምሽት ላይ በትዊተር ገጻቸው ላይ ጽፏል። የሳውዲ አረቢያ ልዑል በሚቀጥለው ሳምንት በሚካሄደው የአረብ ሀገራት ስብሰባ ላይ እንደማይገኙ ተገለጸ። የአልጄሪያ ፕሬዝደንት የሳውዲ አረቢያ ልዑል አልጋውራሽ መሐመድ ኢብን ሰልማን በዶክተሮቹ እንዳይጓዙ ምክር መሰጠታቸውን ተከትሎ በአልጄሪያ በሚካሄደው የአረብ ሀገራት ስብሰባ ላይ እንደማይገኙ ገልጸዋል። የአልጄሪያው ፕሬዝደንት ጽሕፈት ቤት ባሳለፍነው ቅዳሜ በአልጄሪያ ፕሬስ አገልግሎት በአረብኛና በፈረንሳይኛ በሰጠው መግለጫ ፕሬዝደንቱና ልዑል መሐመድ የስልክ ጥሪ ማድረጋቸውን አመላክቷል። በስልክ ጥሪው ላይ ልዑል መሐመድ ጉዞ እንዳይሄድ በዶክተሮቹ በተሰጣቸው ምክር ሳቢያ በሚቀጥለው ሳምንት ህዳር 1 በአልጀርስ በሚካሄደው የአረብ ሀገራት ስብሰባ ላይ ለመሳተፍ ባለመቻላቸው ይቅርታ መጠየቃቸው በመግለጫው ተጠቅሷል። ፕሬዝደንቱ በበኩላቸው ሁኔታውን እንደተረዱት በመግለጽ ለልዑል አልጋውራሽ መሐመድ ኢብን ሰልማን ለጤንነታቸውና ለደህንነታቸው መልካም ምኞታቸውን ገልጿል። በአልጄሪያ የሚካሄደው የአረብ ሊግ ጉባኤ በዓለም ዙሪያ በኮቪድ-19 ወረርሽኝ ከተከሰተ በኋላ ለመጀመሪያ ጊዜ የሚካሄድ ይሆናል። እንደ አውሮፓውያኑ አቆጣጠር በ1945 የተመሰረተው የአረብ ሊግ በመካከለኛው ምስራቅና በሰሜን አፍሪካ 22 ሀገራትን ይወክላል። ልዑል አልጋውራሽ መሐመድ ኢብን ሰልማን በቅርቡ የሳውዲ አረቢያ ጠቅላይ ሚኒስትር ሆነው መሾማቸው ይታወሳል። በቅርቡ ልዑሉ በሳውዲ አረቢያ ኦፔክ እና አጋር ሀገራት የነዳጅ ምርት በቀን 2 ሚሊዮን በርሜል እንዲቀንስ ማሰማታቸውን ተከትሎ ከፍተኛ ትችት እየተሰነዘረባቸው እንደሆነ አልጀዚራ ዘግቧል። ሙስሊሞች በምዕራብ ትሬስ፣ ካሽሚርና ፍልስጤም ላይ መተባበር አለባቸው ተባለ። የቱርኩ ፕሬዝደንት ረጀብ ጣይብ ኤርዶጋን በ12ኛው የእስልምና ትብብር ድርጅት የሚኒስትሮች ጉባኤ ላይ ባደረጉት አጭር ንግግር በሙስሊሞች ላይ የዘረኝነት ጥቃቶችና የጥላቻ ንግግሮች የተበራከቱ መምጣታቸውን ገልጿል። በተለይም የሙስሊሞችን የእምነት ነፃነት የሚገድቡ ሕግጋት መኖራቸውን የገለጹት ፕሬዝደንቱ የራስ መሸፈኛ ሂጃብ የመሰሉ ሃይማኖታዊ አለባበሶችን መደበኛ ለማድረግ ህዝበ ውሳኔ እንዲደረግ ምክረ ሀሳብ አድርገዋል። እንደ ቱርክ ኢስላምፎቢያን ለመዋጋት ትልቅ ቦታ እንሰጣለን ያሉት የቱርክ ፕሬዝደንት የመገናኛ ብዙሃን በኃላፊነት ስሜት እንዲንቀሳቀሱ ጥሪ አቅርቧል። ሙስሊሞች በፍልስጤም ጉዳይ ጠንክረው እንዲቆሙና በእነሱ ላይ የሚፈጸመው የመብት ጥሰትም ለዓለም በተሻለ ሁኔታ ማስረዳት እንዲችሉ አሳስበዋል። ፕሬዚደንት ኤርዶጋን በንግግራቸው ማጠቃለያም ከፍልስጤም እስከ ካሽሚር፣ ከቆጵሮስ እስከ ምዕራባዊ ትሬስ ድረስ ያለውን ትብብር ሳናደርግ ጥቃቱን ማክሸፍ አንችልም ብለዋል። ክቡራትና ክቡራን የቢላል ቲቪ ተመልካቾቻችን፣ የቀትር መረጃችንን በዚህ አገባደድን። ከቀሪ የቢላል ቲቪ መሰናዶች ጋር መልካም ጊዜ።